ለስድስተኛው ሀገር አቀፍ ምርጫ ይወክለናል ለሚሉት ፓርቲ ድምፃቸውን ለመስጠት እንደተዘጋጁ አስተያየታቸውን የሰጡ የፍኖተ ሰላም ከተማ ነዋሪዎች ተናገሩ። ሁሉም ሰው አንድ ድምፅ ያለውን ከፍተኛ ዋጋ በመገንዘብ ወኪሉን እንዲመርጥም ነዋሪዎቹ ጠይቀዋል። ምርጫው ሰላማዊ ሆኖ እንዲጠናቀቅም ህብረተሰቡን ጨምሮ የሚመለከታቸው ባለድርሻ አካላት በቅንጅት እንዲሰሩ ተጠይቀዋል። ተስፋ ሞላ ተጨማሪ አለው።
ለመራጭነት በተመዘገቡበት የምርጫ ጣቢያ ከማንም ቀድሞ በመሄድ ድምፃቸውን ለመስጠት እንደተዘጋጁ አስተያየታቸውን የሰጡን የፍኖተ ሰላም ከተማ ነዋሪዎች ተናግረዋል።
ከዚህ ቀደም በሚደረጉ የምርጫ ቅስቀሳዎች ላይ አጠቃላይ ያለውን የፓርቲዎችን አቋም በደንብ አድርጌ ተከታትያለሁኝ። በዛ መሰረት እኔ ይበጃል ለሀገሪቱ በዚህ ሰዓት አገሪቱን ካለችበት ችግር ያወጣል የሚለውን ፓርቲ ለመምረጥ ዝግጁ ነኝ።
እኔ ይወክለኛል፣ ይሆነኛል የምለውን ፓርቲ መምረጥ እንዳለብኝ አምኜ ያን ቀን ብቻ እየተጠባበቅኩ ነው ያለሁት።
እኔም በግሌ የምርጫ ካርድ አውጥቻለሁ። ማንን መምረጥ እንዳለብኝ እንግዲህ በነበረው ክርክር ላይ ሁሎችንም ስታዘብ ቆይቻለሁ። ማን የተሻለ ወደፊት ሀገራችንን ሊያስቀጥል ይችላል፣ የሀገራችንን ሰላም ሊያረጋግጥ ይችላል የሚለውን የፖለቲካ ፓርቲ ለመምረጥ ዝግጁ ነኝ።
እኔ በበኩሌ ካርድ አውጥቻለሁኝ እና አሁን ምርጫውን በጉጉት እየጠበኩት ነው።
የአንድ ድምፅ ዋጋ የሀገርን ቀጣይ ዕጣ ፋንታ ትወስናለችና ሁሉም ለመራጭነት የተመዘገበ ዜጋ ድምፁን ይወክለኛል ለሚለው ፓርቲ ወኪል መስጠት ይገባዋል ሲሉም አስተያየት ሰጪዎቹ ገልጸዋል።
ሁሉም ሰው በአግባቡ መምረጥ ይወክለኛል፣ ይመራኛል የሚለውን ፓርቲ መምረጥ አለበት። ባይመርጥ ራሱ የአንድ ሰው ድምፅ ዋጋ ስላለው ድምፁን በእንትን ካርዱን በአግባቡ ጥቅም ላይ መዋል አለበት።
እያንዳንዱ ግለሰብ ማለት ነው የራሱ ካርድ ለሀገራችን ወካይ መሆኑን መረዳት አለበት። ስለዚህ እያንዳንዱ ግለሰብ ካርድ ያወጣው ግለሰብም ሆነ ያላወጣው ግለሰብ ኃላፊነቱን መወጣት አለበት። የሀገር ጉዳይ እስከሆነ ድረስ ማለት ነው። ይህ የግለሰብ ጉዳይ አይደለም፣ የሀገር ጉዳይ ነው።
ማንኛውም ዜጋ በቃ ይሆነኛል የሚለውን የፖለቲካ ፓርቲ ድምፁን መስጠት አለበት። ወደፊት ያው የሀገር ጉዳይ ነው። ሀገሬን ወደፊት ያስቀጥልልኛል፣ ሀገሬን ወደ እድገት ያሸጋግርልኛል የሚለውን ሁሉም መምረጥ አለበት።
ምርጫው የሚደረገው የተሻለ ሰላም እንዲገኝና ሁለንተናዊ የሆነ ሀገራዊ እድገት እንዲረጋገጥ በመሆኑ መራጩ ሕዝብም ሆነ የሚመለከታቸው የጸጥታ አስከባሪ አካላትና የፖለቲካ ፓርቲዎች ምርጫው በሰላማዊ መንገድ እንዲጠናቀቅ የድርሻቸውን ሊወጡ ይገባል ሲሉም ነዋሪዎቹ ተናግሯል።
ሰላም ከሌለ ምን ነገር የለም። ስለዚህ ዋናው የምርጫው ዓላማም ሰላም ተፈጥሮ በልማት እንድናድግ ስለሆነ እያንዳንዱ ሰው ሰላሙን የመጠበቅ የራሱ ዋስትና አለው። በሰፈር በአካባቢ ሰላሙን መጠበቅ አለበት። በተለይ በዚህ ጉዳይ ላይ ይሄ የአካባቢው አጠቃላይ ያለው ጸጥታ አካል ይህን ነገር ሌት ተቀን እየሰራ በተለይ ይሄ ምርጫ በጣም ጠቀሜታ ያለው ምርጫ ስለሆነ አለምንም ስጋትን ምርጫው እንዲካሄድ ማድረግ ይጠበቅባቸዋል የሚል እንትን አለኝ።
ህብረተሰቡም ሆነ የተለያዩ የፖለቲካ ፓርቲዎችም ሆኑ የበኩላቸውን አስተዋጽኦ ማበርከት ያለባቸው ይመስለኛል። መንግስትም በዚህ በኩል ትልቁን ድርሻ ወይም ሚናውን መወጣት መቻል አለበት።
ምርጫው በሰላማዊ መንገድ መካሄድ ካልቻለ የእያንዳንዱን ግለሰብ ጉዳይ የሚነካ መሆኑን መገንዘብ አለበት ማለት ነው።
የበላዮች እንደዚህ አታርጉ ሲሉን እኛም አናረግም። እነሱ ካልቀሰቀሱን ማንም አያረግም። ምክንያቱም በቃ የሚያውቅ ሰው የለም። ማን ይመረጥ ማን እንትን እንደሚል አስገብተን መጠናል ያን ሂደን እናያለን ይሆነናል ብለን የመረጥነው ያ ስለሆነ ደግሞ አንዱ ከአንዱ ጋር እንዳይጣላ በቃ በላይ ያለው ሰው በቃ በሰላም እንድንኖር ማድረግ አለበት።
ምርጫው ነፃ፣ ፍትሐዊና ዲሞክራሲያዊ እንዲሆንም የምርጫ አስፈጻሚ አካላት ሀገራዊ ኃላፊነታቸውን ሊወጡ ይገባል ነው ያሉት ነዋሪዎቹ።
ከዚሁ ከፍኖተ ሰላም የምርጫ ክልል ሳንወጣ የፍኖተ ሰላም የምርጫ ክልል ጽሕፈት ቤት አስፈላጊ የምርጫ ቁሳቁሶችን በስሩ ለሚገኙ ሁሉም የምርጫ ጣቢያዎች ማሰራጨቱን ገለጸ። ሌሎች የምርጫ ጣቢያዎች የዝግጅት ስራዎች ሙሉ በሙሉ በዋዜማው እንደሚጠናቀቁ ተጠቁመዋል። ተስፋ ሞላ።
በፍኖተ ሰላም የምርጫ ክልል 89 የድምፅ መስጫ ምርጫ ጣቢያዎች ተደራጅተዋል። ወደ 47 ሺህ የሚጠጋ ሕዝብ ደግሞ በመራጭነት ተመዝግቦ የምርጫ ካርድ ወስዷል። ስድስት የፖለቲካ ፓርቲዎችም በዚህ የምርጫ ክልል ተወዳዳሪ ናቸው። የፍኖተ ሰላም ምርጫ ክልል ጽሕፈት ቤት ኃላፊ አቶ ሃይማኖት አባተ ለሁሉም ምርጫ ጣቢያዎች አስፈላጊ የሆኑ የድምፅ መስጫ ወረቀቶችና ሌሎች ቁሳቁሶችን በምርጫው ዋዜማ ከጧቱ 12 ሰዓት ጀምሮ ማሰራጨት እንደተጀመረ ገልጸዋል።
የሁሉም የምርጫ ጣቢያዎች ላይ የምናሰራጫቸው ቁሳቁሶች ከኮቪድ ፕሮቶኮል ጀምሮ ሳኒታይዘር፣ ማስክ፣ የድምፅ መከለያ 3 3 blue box ማለት all over material ኦችን የያዘው፣ ሌላ ደግሞ ሁለት ሁለት የህዝብ ተወካዮችና የክልል ምክር ቤት Ballot box የሚባል ወይም የድምጽ መስጫ ሳጥን white box ኡ እየተሰራጨ ነው የሚገኘው።
ምርጫው ሰላማዊ ሆኖ እንዲጠናቀቅም ከጸጥታ አካላት ጋር በቅንጅት እየሰራን ነው ብለዋል አቶ ሃይማኖት።
አብዛኞቹ የምርጫ ጣቢያዎች በተለይም ከተማ ላይ ያሉት የምርጫ ጣቢያው specifically ህዝብ ድምጽ የሚሰጥባቸው ቦታዎች ተለይተው ዝግጁ አድርገዋል። ያለው ነገር ከዚህ ሄዶ ወደ የማዕከሉ ይሰራጫል። ከማዕከል ደግሞ ወደ የጣቢያ በተዋረድ ከቀበሌ አመራሩ ጋር በቅንጅት እየሰራን ያለ ነው። ስለዚህ በእያንዳንዱ ምርጫ ጣቢያ ላይ ህዝቡ በሚመቸውና clear በሆነ መልኩ ህዝብ ድምጽ እንዲሰጥ ተስፋ እናደርጋለን።
ሁሉም ዜጋ በተመዘገበበት የምርጫ ጣቢያ ድምፁን ከጧቱ 12 ሰዓት ጀምሮ እንዲሰጥም የፍኖተ ሰላም የምርጫ ክልል ጽሕፈት ቤት ኃላፊ አቶ ሃይማኖት ጥሪ አቅርበዋል።